አጭር ትምህርት ነው የምንማማረው፣ ሰዓቱ እንዳይረፍድብን። ዮም ዕለተ አድኅኖት ይላል። ዛሬ የመዳን ቀን ነው ይላል። ሲበሉ ዛሬ የመዳን ቀን ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 8 ላይ ይህ ኃይለ ቃል ተጽፏል። የተናገረው ነቢዩ ኢሳይያስ ነው። የጻፈውም እሱ ነው። ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ የመዳን ቀን ነው። ሁለት ድነቶችን እናያለን። የሚገርመው ነገር ዛሬ የመዳን ቀን ነቢዩ ሄኖክ ከሞት የተሰወረበት ቀን ዛሬ ጥር 27 ቀን ነው። የመዳን ቀን ከሞት እግዚአብሔር ሄኖክን የሰወረበት ቀን። ሄኖክ ሞትን እንዳያይ ሞትን እንዳይቀምስ ሁልጊዜ በሕይወት እንዲኖር እግዚአብሔር ይህችን ቀን የቀደሰበት ቀን ነው። ለሄኖክ ለታላቁ አባት ለታላቁ ነቢይ ለሄኖክ ይህችን ቀን ጥር 27 ቀን መድኃኔዓለም ክርስቶስ ከሞት የሰወረበት፣ ሞት እንዳያገኘው ወደ ሕይወት ሀገር የወሰደበት፣ ከዚህ ዓለም ወደ ብሔረ ሕያዋን የሄደባት ቀን ናት ዛሬ። ሁለተኛይቱ መድኃኔዓለም ክርስቶስ በ27 ቀን ተሰቅሎ ዓለምን ያዳነባት ቀን ናት እና ይህችን ቀን የመዳን ቀን ስንላት በሁለት እናያታለን። አንዱ ሄኖክ ከሞት የዳነባት፣ ሁለተኛው ደግሞ መድኃኔዓለም ክርስቶስ ዓለምን ያዳነባት ቀን። መጀመሪያ የሄኖክ እናያለን። ሄኖክ ማለት የስሙ ትርጓሜ ሐዲስ ማለት ነው። አዳምጡ። ልጃችሁን ሄኖክ የምትሉ ሰዎች ካላችሁ፣ ሄኖክ የምትባሉም ካላችሁ፣ ሄኖክ ማለት ትርጉሙ ሐዲስ ማለት ነው። ሐዲስ ማለት ምን ማለት ነው? ሁልጊዜ ታድሶ የሚኖር የማይሞት ማለት ነው። እስከ ዓለም ፍጻሜ ድረስ፣ እስከ ዳግም ትንሣኤ ድረስ ሞትን ሳያይ ሞትን ሳይቀምስ በአንድ ሺህ በአንድ ሺህ ዘመን ዕፀ ሕይወትን መዓዛ የዕፀ ሕይወትን መዓዛ እያሸተተ እየታደሰ የሚኖር 1000 ዘመን ይኖራል። 1000 ዘመን ከኖረ በኋላ ዕፀ ሕይወት በገነት የበቀለች ዛፍ ነው። የእሷን መዓዛ ያሸታል፣ እንደገና ይታደሳል። አንድ ብሎ ደግሞ ይጀምራል። የ1000 ዘመን ኑሮ ማለት ነው። እንዲህ ያለ ስለሚኖር አባቱ ያሬድ አባቱ ያሬድ ይባላል። ሄኖክ የያሬድ ልጅ ነው። ስሙን ሄኖክ አለው። ልጄ አንተ አትሞትም፣ ሞትን ሳትቀምስ እየታደስክ ስለምትኖር ስምህ ሄኖክ ይባላል ብሎ አባቱ ያሬድ ስሙን ሄኖክ ብሎ አወጣለት።
10,000 ብር ለመስሪያው አምጥተው ነው።
10,000 ብር። አዎ ይኸው መጣ እኮ ቅድም ያልኩት ወይዘሮ ዘውዲቱ ይልማ ታውቋቸዋላችሁ። ሚኒ ፎገራ ባለቤት ታውቋቸው የለ? ሁልጊዜ አስተዋጽኦ ሲደረግ በግንባር ቀደምነት የሚገኙ እሳቸው ናቸው። መጀመሪያ ባንዲራ የለም ነበርና ባንዲራ ግዙ ስንል ይህ ዙሪያውን የቤተ ክርስቲያኑ ዙሪያ ጥምጥም ትልቅ ባንዲራ አምጥተው ቤተ ክርስቲያኑን ያጎናጸፉ እናት ናቸው። ህንፃዎችን ስንሰራ በወር በወር ህንፃው ተሰርቶ እስኪያልቅ ድረስ፣ ይህ ቤተክርስቲያኑ ህንፃ ተሰርቶ እስኪያልቅ ድረስ በወር በወር 2-2 ሺህ ብር፣ የጉባኤ ቤቱ ህንፃ ተሰርቶ እስኪያልቅ ድረስ በወር በወር ያለማቋረጥ አስተዋጽኦ ያደረጉ እናት ናቸው ወይዘሮ ዘውዲቱ ይልማ። አሁን ደግሞ ይህ አጥሩ ሊታጠር ነው ሲባል ሰምተው ነው እንግዲህ ቅድሚያ ሰምቻለሁና ያው 10,000 ብር አምጥቻለሁ ብለው እዚህ ተቀምጠዋል ፊታችን ላይ። መድኃኔዓለም ዕድሜ ጤና ይስጥልን። እናመሰግናለን።
አመስግናችኋል። እናንተንም እግዚአብሔር ይጠብቃችሁ። እንግዲህ ለህንፃው የምታመጡት ማን ነው? ለዚህ ለአጥሩ
ለብቻ ነው።
ቦታው ጀመረ ማለት ነው። እንግዲህ እናታችን የክርስትና ስማቸው ወለተ ኢየሱስ ነው። የዓለም ስማቸው ወይዘሮ ዘውዲቱ ይልማ ነው። በነገራችን ላይ ወይዘሮ ዘውዲቱ ይልማ በወር በወር የመስቀልን ዝክር ይዘክራሉ። ለዚህ ቦታ እንደሚታወቀው በወር በወር በ10 የመስቀለ ኢየሱስ በዓል ይከበራል። ማሕሌት ይቆማል፣ ሰዓታት ይቆማል፣ ቅዳሴ ይቀደሳል። ሰዓታት ቁመው ላደሩት፣ ማሕሌት ቁመው ለዋሉት፣ ለቀደሱት፣ ለሊቃውንቱ፣ ለካህናቱ በየወሩ ልጃቸው አቶ ፋሲል አለ ድግስ እየደገሱ ከቤታቸው እዚህ እየላኩ በወር በወር የመስቀለ ኢየሱስ ዝክር ይዘክራሉ። እና አቶ ሐናንያ እና አቶ ገብረ ሐናንያ፣ ወይዘሮ አበባና ባለቤታቸው ወይዘሮ አቶ ገብረ ሐናንያም እንዲሁ የመስቀል አብረው ይዘክራሉ እና ከገንዘቡ አስተዋጽኦ በላይ ሁልጊዜ ዓመት እስከ ዓመት በወር በወር ዝክር አላቸው፣ ይዘክራሉ እና እግዚአብሔርን አመስግኑላቸው ለማለት ነው። ምእመናን። እናታችን ደግሞ መጡ። ስሙ ማን ይባላል? ንግሥት ግርማ ትባላለች። የምትኖር የት ነው የምትኖር? ጀርመን። ከጀርመን አሁን $100፣ ይኸው ልዩ ዶላር ነው። ንግሥት ግርማ ከጀርመን ለአጥሩ ብላ እናቷ እዚህ መጥተው እንግዲህ ገና ቃላችን ሳይፈጸም ገና እኔ ሳልጨርስ ይኸው $100 ገብቷል። እግዚአብሔርን አመስግኑ ለንግሥት ግርማ። እናመሰግናለን። እንደዚህ ነው ራሱ ነው የሚያመጣው። ቅድም ብያችኋለሁ። ብቻ እኛ ቅን ልቡና ይኖረን እንጂ ስራውን የሚሰራው እሱ ነው። አናስጨንቃችሁም ያልኩም ለዚህ ነው። ጥላ ዙረን እናምጡ እናምጡ አንጨቀጭቃችሁም ስለማውቅ ለእናንተ ማሳሰብ ብቻ ነው እንጂ ያላችሁን አሰስቱም ወደኋላ አትሉም። እና እግዚአብሔር ይስጥልን፣ ይጠብቃል። እሺ ይጠብቃል። ያው ጸሎት እየተደረገ ነው። እሺ እግዚአብሔር ይስጥልን፣ እናመሰግናለን። ይቀጥላል። አሁንም የያዘ ሰው ካለ ይቀጥላል። እንደውም ተረጋግታችሁ አሁን ያለውን ብላችሁ በጥላ ዙር አንላችሁ፣ ቀስ ብላችሁ ተረጋግታችሁ አስባችሁ አሳስባችሁ ከሩቅም ከቅርብም ካሉት ጋር ተወያይታችሁ ቀስ ብላችሁ ታመጡታላችሁ። አሁን በችኮላ ጥላችሁ ይዙ አንላችሁ፣ ልባችሁ ያስባል። መድኃኔዓለም ይፍቀድላችሁ፣ ይፍቀድልን ለሁላችን። የትምህርታችን ርዕስ ምንድን ነው ያልኳችሁ? ሄኖክ ማን ነው? ዛሬ የመዳን ቀን ነው። ዛሬ ከሞት የዳነ ማን ነው አልኳችሁ? ሄኖክ። ሄኖክ ማለት ምን ማለት ነው? የስሙ ትርጓሜ አልኳችሁ? አዲስ። ይኸውላችሁ ይህን ያህል ዘመን ሳይሞት በአንድ ሺህ በአንድ ሺህ ዘመን እየታደሰ የዕፀ ሕይወትን መዓዛ እያሸተተ ታድሶ የሚኖር ትልቅ አባት ነው። ሄኖክ በመጽሐፍ ቅዱስ የታወቀ አባት ነው። ኦሪት ዘፍጥረት ምዕራፍ 5 ቁጥር 21 ላይ በተአምኖ ማን ነው ወእምቅድመ ኩሉ ነገር ተከብተ ሄኖክ፣ ከሁሉ አስቀድሞ ሄኖክ ከሞት ተሰወረ። ወኢተረክበ፣ ለሞት አልተገኘም፣ ሞት ሄኖክን አላገኘውም ይላል። የእግዚአብሔር ቸርነት ነው የምናገር። አሁን ሄኖክ አልሞተም ስል ማንን እያመሰገነ ነው? እግዚአብሔርን። እንዳይሞት ያደረገ እሱ ነዋ። እሱ እኮ ነው የጠበቀው፣ እሱ ነው። ሞት እንዳያየው ሞት እንዳያገኘው ያደረገ ወደ ብሔረ ሕያዋን የወሰደው እግዚአብሔር ነው። ግን ሄኖክም ሞት እንዳያገኘው የራሱ አስተዋጽኦ አለው። ይሄ ነው የራሱ ሃይማኖቱ በጣም የቀና።
እሺ ሕፃን ደግሞ ሌላ ቀን አመጣለሁ። አሁን ያለኝን 200 ብር ብላ እናቴ ልካኛለች ብላ ሰጥታለች። እግዚአብሔርን አመስግኑላቸው። ሃይማኖቱ የቀና፣ ለአምልኮተ እግዚአብሔር እንደ ወንድሙ እንደ ኤልያስ በጣም የሚቀና ወለተ ሕይወት 1000 ብር ይኸው አምጥታ ሰጥታለች። እንግዲህ እናንተን ቅድም እንዳልኩት ማሳሰብ ነው እንጂ በኋላ ታውቁበታላችሁ። ቅድም አንጨቃጨቅም፣ አምጡ እንዲህ አምጡ አንላችሁም ያልኩት ለዚህ ይኸው መጣች ወለተ ሕይወት። እግዚአብሔር ይስጥልኝ። ይኸው ወለተ ሚካኤል 8100 ላከችው። አሁን ደግሞ በጽሁፍ አድርገ ወለተ ሚካኤል ይኸው ለብቻ አድርጉ፣ ለብቻ ይኸው እየመጡ ነው። ወለተ ሚካኤል ሕፃን ምንድን ነው ሻማና ሕፃን ዘቢብ ደግሞ አንድ ሕፃን አባቱ ጋር ነው የመጣ፣ ስለቱን ይዞ ሻማ ዕጣን ዘቢብ ይዞ መጥቷል። ያሳድግህ፣ እግዚአብሔርን አመስግኑለት። ሄኖክና ኤልያስ በሕይወት ይመሳሰላሉ። አሁን አብረው ነው ያሉ። የሚገርማችሁ ነገር ነቢዩ ሄኖክና ነቢዩ ኤልያስ አሁን አብረው ነው ያሉ በሕይወት ማለት ነው። ብሔረ ሕያዋን ይባላል ያሉበት ሀገር። ለአምልኮቱ በጣም በጣም ከራሳቸው በላይ የቀኑ አባቶች። ኤልያስ እኔን ውሰደኝ፣ ነፍሴን ከሥጋዬ ለይተህ ውሰዳት፣ ለይተህ ውሰዳት፣ ያንተ አምልኮት በጣዖት ሲለወጥ ከማይ ሞት ይሻለኛል፣ ውሰደኝ ያለ አባት ነው። ለአምልኮተ እግዚአብሔር ራሱን አሳልፎ የሰጠ፣ ለአምልኮቱ የቀና። ሄኖክም እንዲሁ ነው እና ሁለቱ አባቶች በሕይወት አሉ። አሁን የመዳን ቀን ዛሬ። የኤልያስ ዕርገቱ ብሔራን ያደረገበት ጥር 6 ነበረ። የሄኖክ ደግሞ ጥር 27፣ ብዙም የተራራቀ አይደለም፣ ግን ሄኖክ ይቀድማል። ግን ጥር ውስጥ ነው የሁለቱም ዕርገት። አያችሁ፣ የሁለቱም ዕርገት ጥር ውስጥ ነው የተቀደሱ። ሌሎችም ዕዝራም፣ ነቢዩ ዕዝራም እንደዚሁ ብሔረ ብፁዓን፣ እነ ነአኩቶ ለአብ፣ እነ አቡነ አረጋዊ፣ እነ ቅዱስ ያሬድ፣ እነ አባ ገሪማ፣ እነ መልከ ጼዴቅ፣ እነ ነአኩቶ ለአብ ብዙ ቅዱሳን ሞትን ያልቀመሱ አሉ። ዛሬ የሄኖክ ቀን ነው። የመዳን ቀን ዛሬ ነው። ነገሩ እንዲህ ነው። መጽሐፍ ቅዱስ እንደሚነግረን ሄኖክ መጽሐፍ አለው ራሱ፣ መጽሐፈ ሄኖክ ይባላል። ምዕራፍ 4፣ መጽሐፈ ሄኖክ ምዕራፍ 4 ላይ ስለዚህ ተጽፏል ራሱ ሄኖክ። መቅድመ ኩሉ ነገር ተከበቶ እግዚአብሔር ለሄኖክ ይላል። እግዚአብሔር ሄኖክን ከሞት ሰወረው ሞትን እንዳያይ ይልና ምዕራፍ 9 ላይ ደግሞ እስመ የተፈጥረ ሰብእ ለዝ ከመዝ ይላል። እናንተ ሰዎች ይላል ሄኖክ በመጽሐፉ፣ ሰው እኮ የተፈጠረ እንዲህ አልነበረም፣ ለዚህ አልነበረም። እንዲህ ሊጎሰቁል፣ ሊታመም፣ ሊሞት አልተፈጠረም ነበር። አላ እስመ የተፈጥረ ሰብእ ለዝ ከመዝ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። ሃይማኖታቸውን እግዚአብሔርን መጽሐፍ ጽፈው ቀለም በጥብጠው ብራና ዳምጠው እያነበቡ ሊያመልኩት አልተፈጠረም። እንግዲያ ምንድን ነው እንዴት ብሎ ሊኖር ነው የተፈጠረ? ምን እንደሆነ ይላል። አላ ከመ ይንበሩ እንበለ ዳእሙ ከመ መላእክተ እግዚአብሔር ይንበሩ፣ እንደ መላእክት ሆነው ሊኖሩ ነበር የተፈጠሩ ይላል። አሁን ነው መላእክት ባይጽፉ መጽሐፍ የላቸው። አንድ ጊዜ በእግዚአብሔር አመኑ፣ አመኑ፣ ልባቸው አምኖ በቃ አለ እስካሁን ድረስ። አንድ ሄሮድስ ማን ነው ሳጥናኤል ወርዷል ሰራዊቱን ይዞ። ከዚያ በቀር ያሉት ቅዱሳን መላእክት እግዚአብሔርን በመጽሐፍ ሳይሆን ተጽፎላቸው ሳይሆን በልቡናቸው እግዚአብሔር አምልኮቱን ስለጻፈላቸው በዚያ ጸንተው ይኖራሉ። ሰውን በሕገ ልቡና እግዚአብሔር ሊያመልክ ነው የተፈጠረ ይላል። ሄኖክ የነበረበት ዘመን ሕገ ልቡና ይባላል። ዘመኑ ዘመነ አበው ይባላል። ሄኖክ ሕገ ልቡና ማለት አሁን እኛ መጽሐፍ ቅዱስ ተጽፎልን ብሉያቱ፣ አዲሳቱ፣ ሊቃውንቱ፣ ሌላው መጽሐፍ ተጽፎልን ያን እያነበብን ነው የምንማርም የምናስተምርም። አምልኮታችንም የያዝነው ሃይማኖታችንም ምግባራችንም በመጽሐፍ ላይ የተመሰረተ ነው። እስከ ሙሴ ድረስ የነበሩ አበው ሄኖክም መጽሐፍ ጽፏል። የመጀመሪያ ጸሐፊ እሱ ነው። መጽሐፍ የጻፈ የመጀመሪያው ሰው ሄኖክ ነው። የመጽሐፍ ቅዱስ ጸሐፊ መጀመሪያው ሄኖክ ነው። ኋላ ደግሞ ኢዮብ። የሚኖርበት ሄኖክ ኋላ እግዚአብሔር ገልጾለት እስኪጽፍ ድረስ በሕገ ልቡና ነው የሚኖር እግዚአብሔርን የሚያመልኩት። ሕገ ልቡና ማለት ማለት ነው እግዚአብሔር በልቡናቸው ላይ አምልኮቱን ይጽፍላቸዋል። አንድነቱን፣ ሶስትነቱን፣ ከእሱ በቀር ሌላ አምላክ አለመኖሩን፣ ፀሐይን የፈጠረ፣ ጨረቃን የፈጠረ፣ ከዋክብትን የፈጠረ፣ ነፋሳትን የፈጠረ፣ ዛጋትን የሚያፈሳቸው፣ ነፋሳትን የሚያነፍሳቸው፣ መባርቅቱን የሚያመላልሳቸው እሱ እንደሆነ ይገልጽላቸዋል። በተለይ መጽሐፈ ሄኖክ ስትመለከቱ ምዕመናን ስለ ፀሐይ በደንብ አድርጎ ነው የሚናገር። አሁን ይቺ ፀሐይ በዚህ ዛሬ እንዴት ወጣች? በሚቀጥለው ወር በየት እንደምትወጣ 364 ቀን በፀሐይ አቆጣጠር እንደሚቆጠር ይህ የጻፈ ሄኖክ ነው። መጽሐፈ ሄኖክ ምዕራፍ 21ን ስለ ፀሐይ ያስተምረናል። 22፣ 23 ስለ ጨረቃ ያስተምረናል። ጨረቃና ፀሐይ ምን ያህል ልዩነት እንዳላቸው፣ ይህቺ ፀሐይ አሁን የምናያት ድምቀቷም ሙቀቷም ብርሃኗም ለእኛ ዓይን በጣም የደመቀ የረቀቀ የጠለቀ ነው። መጋረጃ አለው። የራሷ የሆነ መጋረጃ አለው። አሁን የምናያት ፀሐይም ለእሷ በመጋረጃው ስራ ነው የምናያት። እንደገና ብርሃኗ ወደ ላይ ነው። አሁን እኛ ስናያት ወደ እኛ ትመስለናለች፣ ግን ወደ ላይ የዞረች። ቀጥታ ወደ እኛ ብትዞር አንድ ቀን ማደር አንችልም ይላል ሄኖክ። ኃጢአት ሲበዛ ግን ይላል መጨረሻው ስንሄድ መጨረሻ ላይ ፀሐይ ፊቷን ወደ ምድር ታዞራለች። መጋረጃዋን እንደውም ፊት ያለ መጋረጃ አለ፣ መልአክ ይሰብረዋል። ያን ጊዜ የፀሐይ ጨረር ከሰው ላይ ሲያርፍ ይሄ ሰው እንደ የሰው አይምሮ ይሄ ቆዳችን ራሳችን ማለት ነው ከእሳት እንደገባ ጅማት ኩምትር ኩምትር እያለ ሰው ሁሉ ያልቃል ይላል። አሁን ፀሐይ የምናያት ፊት ለፊት አይደለችም። ፊት ለፊት ዞሮ ማየት አንችልም። አካሄዷ እንዴት እንደሆነ ሄኖክ በእውነት ይገርማል በጣም። የሄኖክ ጥበብ እግዚአብሔር የሰወረው የሄኖክ ጥበብ ስለ ፀሐይ ምንነት ጨረቃ ሰባት ፀሐይ አሁን የምናየው ብርሃን አለ። ይህ ከሰባት ይከፈላል ይላል። ከሰባት ይከፈልና ከሰባቱ አንዷ ለጨረቃ ትሰጣለች ይላል። ጨረቃ ብርሃንን የምትወስድ ከፀሐይ ነው ይላል ሄኖክ። መጽሐፈ ሄኖክ ምዕራፍ 23ን ተመልከቱ። ሙቀትም የሌላት ጨረቃ ያ ስለሆነ ነው። ከዋክብት ደግሞ ከጨረቃ እንደገና ሰባተኛ፣ ጨረቃ ሰባት ብርሃን አላትና ከሰባቱ አንደኛው ለማን ይሰጣል? ለከዋክብት ይሰጣል። የከዋክብት ብርሃን ደግሞ ከጨረቃ ነው። እንደገና ከከዋክብት ብርሃን ደግሞ ለደመና ሰባት ይሰጣል ይላል። ስናየው እዩትማ፣ ደመና ብርሃን አለው አይደል? ጨረቃ ሳትወጣ ዝም ብሎ ሰማይ ስናየው የሆነ ፈገግታ አለው። ያ የደመና ነው። እንትን ከዋክብት ሳይወጡ ማለት ነው። የደመናው ብርሃን ከከዋክብት በታች፣ የከዋክብት ብርሃን ከጨረቃ በታች፣ የጨረቃ ብርሃን ከፀሐይ በታች እንደሆነ ሄኖክ በደንብ ጽፏል። አሁን ዓለም በመጽሐፈ ሄኖክ ላይ ብዙ ስራ እየሰራ ነው። ሳይንቲስቶችም እየተመራመሩ መንኮራኩር ሰርተው ወደ ጠፈር እንወጣለን የሚሉት ሁሉ መጽሐፈ ሄኖክን እያዩ የጨረቃውን አቆጣጠር፣ የፀሐዩን አቆጣጠር፣ የከዋክብቱን የብርሃናቱን መመላለስ በመጽሐፈ ሄኖክ መሰረት እያደረጉ እያመኑ ነው። ከእግዚአብሔር አምልኮት ጋር የተያያዘ ነው። የሄኖክ ጥበብ እግዚአብሔር የገለጠለት ጥበብ ነው። በተለይ ስለ ነፋሳት ሲናገር ምዕራፍ 25 ተመልከቱ። መጽሐፈ ሄኖክ ትልቁ መጽሐፍ ቅዱስ ካላችሁ መጽሐፈ ሄኖክ ምዕራፍ 25 ስለ ነፋሳት ይናገራል። በአጭሩ ነው የምነግራችሁ። እዚያ ስትሄዱ ዝርዝሩን ታገኙታላችሁ። ነፋሳት 12 ነፋሳት አሉ። ስምንቱ የነፋስ መዓት ናቸው። ነፋሳተ መዓት ይባላሉ። አራቱ የምሕረት ናቸው ይላል። አሁን ዛሬ በኢትዮጵያ በዚህ ዘመን ምንድን ነው የሚወራ? የምድር መንቀጥቀጥ አይደል? ከመጽሐፈ ሄኖክ ይህንን እናገኘዋለን። ምድር የምትንቀጠቀጥበት ምክንያት አላት። ግርዶሽ የዛሬ ስንት ዓመት ነው የፀሐይ ግርዶሽ ታይቷል አይደል? ታይቶ ነበር። አሁንም ይመጣል። ያን መጽሐፈ ሄኖክ ቁጭ ያደርገዋል። አቀድ የሚባል በፀሐይ ሰሌዳ ልክ የሚሆን ታላቅ ኮከብ አለ። ጨለማ ነው ሁለንተናው፣ ጽሉም ይለዋል መልኩ ሁለንተናው እና ተሰውሮ ይኖራል። 500 ዘመን ከቆየ በኋላ ከ500 ዘመን በኋላ አንድ ቀን ይወጣል። ያ አቀድ የተባለ ኮከብ ጨለማ ስለሆነ ፀሐይ ይጋርዳታል። ይሄ የፀሐይ ግርዶሽ የሚባል ያ ነው ይላል መጽሐፈ ሄኖክ። ፀሐይ ግርዶሽ አቀድ የሚባል ኮከብ ሲወጣ ነው የሚጋርዳት። ባህር ይናወጣል ይላል። በ500 በ500 ዘመን ውቅያኖስ ይናወጣል ይላል ሄኖክ። እሱ ሲናወጥ ምድር ትንቀጠቀጣለች ይላል። ስለ ምድር መንቀጥቀጥ፣ ስለ ምድር መናወጥ፣ ውቅያኖስ ሲንቀሳቀስ ምድር ትንቀጠቀጣለች። የምድር መንቀጥቀጥ ብቻ አይደለም፣ ነፋሳተ መዓት ስምንት ናቸው። አሁን ታሽገው ነው ያሉ ይላል። አራቱ የምሕረት ነፋሳት ናቸው። ስምንቱ የመዓት ነፋሳት ናቸው። በድምሩ 12 ናቸው። ስምንቱ ነፋሳተ መዓት አይወጡም። ግን ይላል ኃጢአት ሲበዛ በዓለም ላይ ኃጢአት ሲበዛ ሰው ሁሉ ወደ ኃጢአት ሲሄድ የእግዚአብሔር አምልኮት ሲረሳ ሲዘነጋ ሰው ሁሉ ከአምልኮት እግዚአብሔር ወጥቶ ወደ አምልኮ ጣዖት ሲሄድ እግዚአብሔርን ሲያሳዝነው ከስምንቱ ነፋሳተ መዓት አንዱ ብቅ ይላል። ብቅ ይልና ያ ትንሽ በነፈሰ ጊዜ ይላል በሰው ብዙ ችግሮች ይመጣሉ ይላል። ድምሳሴ፣ ጥፋት፣ ጦርነት፣ እርስ በርስ መገዳደል፣ ሐሩር፣ ፀሐዩ፣ የቀኑ ፀሐይ የሌሊቱ ቁር በጣም ይበዛል። አናቱ አንበጣ፣ ኩብኩባ፣ ዋግ ይባላል። እህሉን የሚያስቀር ከዚያው አድርቆ የሚያስቀር ሐመዳ ይለዋል። መቅሰፍት ይታዘዛል። ምድር ትንቀጠቀጣለች፣ ሰውን ሁሉ ስልቅጥ ስልቅጥ ታደርገዋለች፣ ትውጠዋለች ይላል ነፋሳተ መዓት ሲነፍስ። አሁን በኢትዮጵያ ምድር እየተንቀጠቀጠ ነው ይባላል። እንግዲህ እግዚአብሔር አምላክ ከነፋሳተ መዓት አንዱ ብቅ ብሏል መሰል። እስቲ በዚያ ያቆይልን። ጸልዩ ጸልዩ። ከእግዚአብሔር የታዘዘ ነው ሁሉ ነገር። ዝም ብሎ እግዚአብሔር ሳያዘው የሚመጣ ነገር የለም። ነፋሳተ ምሕረት ሲወጡ ደግሞ ዝናሙ በጣም ያማረ ጠል፣ ልምላሜ፣ አዝርዕቱ፣ አትክልቱ፣ ፍራፍሬው በደንብ ያፈራል። በነፋስ ነው የሚያድግ ሁሉም። እስመ ነፋስ ያገዝዎ ለፍሬ ያለም ሄኖክ ነው። የዛፉንም ሆነ የአትክልቱን የአዝርዕቱን ፍሬ የሚያሳድገው ነፋስ ነው ይላል። ነፋስ ሲቆጣ አያደርስ። የነፋስ ቁጣ ከባድ ነው፣ በጣም ከባድ ነው። እግዚአብሔር እሳትን፣ ነፋስን፣ ውሃን፣ መሬትን እነዚህን አራቱን ባህርያት ለምሕረትም ለመዓትም ፈጠራቸው ይላል ሐዋርያው ቅዱስ ጳውሎስ በመልእክቱ ሮሜ 9 ላይ። እግዚአብሔር ታግሶ ታግሶ ኃጢአት ሲበዛ ይህን ዓለም ሊቀጣው ሲፈልግ ይላል መዓት ያመጣል ይላል። እሳቱን መቀጫ ያደርገዋል፣ ዓለምን ሊያጠፋ ያደርገዋል። አሁን በየት ሀገር ነው እሳት? በአሜሪካን ሀገር ነው ተቃጥሎ አልጠፋ ያለ። አሁን ይህ መቀጫ ነው ይላል። እግዚአብሔር ዓለምን ሊቀጣ ሲፈልግ በዚያው በእሳት ነው የሚቀጣው ይላል። እሳቱ የመዓት እሳት ይሆናል፣ አልጠፋ ይላል፣ ዓለምን ያቃጥላል ይላል። ነፋሱ ኃጢአት ሲበዛ ጊዜው ሲደርስ የመዓት ነፋስ ሲመጣ ተራራውን ይንደዋል፣ ሕንፃውን ያፈርሰዋል። ኦሪት ዘፍጥረት ምዕራፍ 1 11 ላይ ስንመለከት ሰብአ ሰናዖር ሕንፃ ከለዳ የሚባል ሰማይ ጠቀስ ፎቅ ተሰርቶ በነፋስ አምጥቶ ነው እግዚአብሔር ግልብጥብጥ አድርጎ ይጣል። ነፋሰ መዓት ይባላል። እሳት ሰብአ ሰዶምና ሰብአ ገሞራ ግብረ ሰዶም ሲፈጽሙ የሰዶም ሰዎች የገሞራ ሰዎች ግብረ ሰዶም ሲፈጽሙ፣ ግብረ ሰዶም ማለት በሀገሪቱ የተጠራ ሰዶም አንዲት አውራጃ ሀገር ናት። አዳማ፣ ሱባማ፣ ሲባዮን፣ ሰዶም፣ ገሞራ ይባላሉ አምስት ሀገሮች። ይህንን ግብረ ሰዶም ይፈጽሙ የነበሩ ሀገሮች አንደኛው ሀገር ማን ትባላለች? ሰዶም። ሁለተኛይቱ ገሞራ፣ ሶስተኛይቱ አዳማ፣ አራተኛይቱ ሱባማ፣ አምስተኛይቱ ሲባዮን። እነዚህ በአንድ ጊዜ የጠፉ ሀገሮች ናቸው። ኃጢአቱንም በአንድ ላይ ሰሩት፣ ጥፋቱንም በአንድ ላይ ተቀበሉት እና የኃጢአታቸው ስም በሀገራቸው ተጠራ። ግብራቸው ማን ተብሎ? ግብረ ሰዶም። የሰዶም ስራ ማለት ነው። ግብር ማለት ስራ ማለት ነው። የሰዶማውያን ስራ ምን ማለት ነው? ሴትና ሴት ወንድ ለወንድ መጋባት ማለት ነው። ግብረ ሰዶም ማለት ሌላ አይደለም። ይህን ሲያደርጉ እግዚአብሔር መልእክተኛ ልኮ ነበር። ሎጥ የሚባል ታላቅ ጻድቅ ደግ ሰው፣ እባክህና ንገራቸው፣ ተውት ይህንን የማይገባ የኃጢአት አሳፋሪ አስነዋሪ ነገር፣ እኔ ያልፈጠርኩላትን፣ እኔ ለአንዲት ሴት ወንድ ነው የፈጠርኩ፣ ለወንዱ ሴት ነው የፈጠርኩለት እንጂ ለወንዱ ወንድ እንዲያገባ ወንድ አልፈጠርኩለትም፣ ለሴቷም ሴት እንድታገባ ሴት አልፈጠርኩላትም። ይህ የሚታወቅ ዘንድ አንድ አዳምን ፈጥሬ ለአንድ ለአዳም ሴት ሔዋንን የሰጠሁት አለ እግዚአብሔር። ወንድና ወንድ እኮ የሚጋባ ቢሆን ነው ለአዳም ሔዋንን አይፈጥራትም ነበር አለ። ሌላ ወንድ ይፈጥርለት ነበር። ሴትና ሴት የምትጋባ ብትሆን ሔዋንን ፈጥሮ አዳምን አይፈጥረው ነበር። አዳምን ትቶ ሁለት ሴቶች ይፈጥር ነበር፣ አንዱ ባል አንዱ ሚስት ለማዘጋጀት። ወንድና ወንድ የሚጋባ አይፈቅድ ደግሞ ሔዋንን ትቶ ሁለት ወንዶች ፈጥሮ አንድ አዳምን እና አንድ ወንድ ፈጥሮ ያጋባ ነበር። አይደለም የእግዚአብሔር ስራ። የእግዚአብሔር ስነ ፍጥረት ሰውን በአርአያና በመልኩ ሲፈጥረው ወንድና ሴት ብቻ አድርጎ የፈጠረ። አንድ ወንድ ለአንዲት ሴት፣ ወንድ ባል ይባላል፣ ሴት ሚስት ትባላለች። ከዚህ ውጭ ተለውጦ ግን ወንዱ ሴት አግቡኝ ብሎ ተሸራርፎ ተቆራርጦ በኦፕሬሽን ለውጦ አካሉን ወይዘሮ ገሊት በሉኝ እንዲል እግዚአብሔር አስፈቀደ። ሴቲት ደግሞ እንዲያው ተነቅ ምን ተብላ ምን ተብላ ተቀጣጥሎላት አቶ ገሌ እንድትባል እግዚአብሔር አላደረገም። እና ሎጥ ላከው፣ ይህ ነገር ጥሩ አይደለም፣ ለእኔም ለእናንተም ጥሩ አይደለም። እኔ እኮ የፈጠርኳችሁ እንድትዋደዱ ነው። ወንድ ሴትን እንዲወድ፣ ሴት ወንድን እንድትወድ ነው እንጂ ወንድና ወንድ ሴትና ሴት ተዋዶ አያምርበትም። ያምርበታል? ያምርበታል? አሁን ወንድ ሴት ልሁን ብሎ ቢኳል ቢቀባ ያምርበታል? በምንም ታምር ወንድ ነዋ። ጺሙን ብቻ ነው የሚያስቀር፣ ሌላ የሚያስቀረው ነገር የለም አይደል? ጺም ለማስቀረት ደግሞ በጣም ቀላል ነው። ፍሬውን አውጥቶ ጣለው፣ ሁሉም ያው ሴት ይሆናል። አዎ፣ በሕክምና ይህን ፍሬውን አስፈልፍሎ ወንዱ ካወጣ በቃ ጺሙ እርግፍ ይላል፣ ሴት መልክ ይሆናል። ቀላል። ይሄ ማንም የሚያደርገው እረኛ ሁሉ የሚያደርገው እኮ ነው። ጥበብ የማያስፈልገው በመጽሐፍ ላይ ተጽፏል። ግን አያምርበትም። ወይ ሴት አይሉት ወይ ወንድ አይሉት እንደሌለው አንዳንድ ስታዩት እኮ በጣም ይገርማል እኮ። እንደው ድቡልቡል ያለ ነገር ነው። መልክ አያወጣም፣ መልክ የለውም። ብዙ የምናውቃቸው ሰዎች ስላሉ ነው። ሴቶችም ደግሞ ጺም እናስቀጥል ቢሉ ምን ቢሉ ምን ቢሉ ወንድ ለመሆን በምንም ታምር እንዲህ ሲሉ ያው ይታወቃል። እንዲህ ዘወር ሲሉ ይታወቃል። ወንድም ይታወቅባታል አይደል? እግዚአብሔር የፈጠረውን አካል ራሱ እግዚአብሔር ካልሆነ በቀር ፍጡር የፈጣሪን አካል ለውጦ ሴቱን ወንድ ወንዱ ሴት ማድረግ አይቻልም። ይኸው አንድ ጥያቄ ልጠይቃችሁ። አሁን ሴቶች ወንድ እንሁን ብለዋል፣ ወንዶች ሴት እንሁን ብለዋል። ሲናገሩ ድምፃቸው ይቀየራል አይቀየርም?
ይሄ እኮ ነው ለውጥ አለመኖር። ሴቷም ቀጭን ነው ቃሏ ብላ ጎረድ ብላ እንደ ወንድ ባል ነኝ ልትል ትችላለች። በቃል እስኪ ተናገሪ ብሏት ግን ድምጿ የምን ቃል የምን ድምፅ ነው? ይህ ድምጿ ያቅም የለም እኮ ይህ መለወጥ ይችላል። ወንዱም ደግሞ ሴት ነው ብሎ እንዲገብደድ ገብደድ ሊል ይችላል። ምናምን አድርጎ ግን ሲናገር ይህ ብሎ እንደ ሴት መናገር ይችላል? አይችልም። አንደበትን ይችን ምላስ የፈጠረ ማለት ባለቤቱ እግዚአብሔር ስለሆነ የሴቶችን አንደበት ቀጠን አድርገው እንዲናገሩ ድምፃቸው ቀጭን እንዲሆን የወንዱን አንደበትና ጉሮሮ ደግሞ ጎርናና አድርጎ እንዲናገር የፈጠረ እግዚአብሔር ነው። እንዲያው በፍርሃት እንኳን አሁን ወንድ ልጅና ሴት ልጅ በፍርሃት ይታወቃሉ። እናቲቱ አሁን ሕፃን ወልዳለች፣ አሁን ልጅ አለች። ሕፃኑ የ3 ዓመት ሕፃን አንድ ጊዜ እኔም አይቻለሁ። እናቱ ናት። በሁሉም ትበልጠዋለች፣ አሳድገዋለች። ዱላውን አንስቶ ሲላት ትንቀጠቀጣለች። ወንድ ስለሆነ ማለት ነው። የራሷ ልጅ እንዲህ አድርጎ ሲቃጣ እንዲህ አድርጎ በጣም ነው የምትፈራ። አትፈሩም እናቶች? ሴት ልጃችሁ እና ወንድ ልጃችሁን አቅፋችሁ ይዛችሁ እንዲህ አድርጎ ሲቃጣ ሴቲቱ ነው የምትፈራት ወንዱ? ያቀፋችሁት ሕፃን እኮ ማለት ነው። ይህ የተፈጥሮ ነው ግርማው። ለወንድ ልጅ የተሰጠው ጸጋ ግርማ ወደ ሴት አይሆንም፣ አይሄድም። ለሴቶች የተሰጠው ጸጋ ደግሞ ሞገስ፣ ውበት፣ መልክ ለወንዱ አያምርበትም። ጸጉሩ ያንጨፈራውን ወንድ ስታየው እብድ ነው የሚመስል እኮ አይደል? ሴቶችም ጸጉር ሲያሳድጉ እንዴት እንደሚያምርባቸው። ይህ እኮ ጸጋ ነው። አዲያ ወንዱ እንደ ሴት ሆናለሁ ብሎ አንጨፍሮ አንጨፍሮ ባለዛር መስሎ ነው የሚታይ እንጂ አሁን አያምርበትም። ያምርበታል? በምንም ታምር እብድ ነው የሚመስል። ወንድ አሁን ጸጉሩን አንጨፈረረ ያስፈራራል፣ እብድ ነው የሚመስል። ሴት ግን ጸጉሯን ስታሳድገው ውበቷ ይላል ቅዱስ ጳውሎስ። ለብእሲት ዘይተውህበ ላቲ ሥዕርታ ከመ ሞጣሕት ይላል። ለሴት ልጅ ጸጉሯ እንደ ሰርመዴ ልትከናነበው፣ እንደ ሸማ ማለት ነው፣ ልትጎናጸፈው እግዚአብሔር ሰጥቷታልና እናንተ ሴቶች ጸጉራችሁን አትላጩ፣ አትቆረጡ ይላል ቅዱስ ጳውሎስ ሲመክር። እናንተ ጸጋችሁ ነው የምትታጩ የምትወደዱ በዚህ ነው፣ በጸጉራችሁ ነው። ለሴት ልጅ ውበቷ ምኗ ነው? ጸጉሯ። ስለዚህ ሴት ልጅ ጸጉሯን አትላጭ፣ አትቆረጥ። ወንድ ደግሞ ጸጉሩን አያሳድግ ይላጭ አለ። እንዴት? ውርደት ነው ይላል። ውርደት ነው። ወንድ ልጅ ጸጉሩን አያሳድግ ይላጭ። ካሳደገ ውርደቱ ነው። ባልነቱን እያጣ ነው ማለት ነው። ባልነቱን አባወራነቱን ያጣል ይላል እና ሄኖክ ይህን ሁሉ ሲጽፍ ሰብአ ሰዶም የተቀጡ በእሳት መሆኑን ጽፏል። ግብረ ሰዶማውያን ማለት ነው። እሳት ከሰማይ ወረደና አምስቱን ሀገሮች ቅድም ያልኳቸው ነው። ሰዶም፣ ገሞራ፣ አዳማ፣ ሱባማ፣ ሲባዮን ይላል ቅዱስ ጴጥሮስ በመልእክቱ፣ በሁለተኛው መልእክቱ ከመዝ ኮነኖሙ እግዚአብሔር ይላል ላዕለ ሰዶም ወገሞራ፣ የገሞራና የሰዶም አውራጃዎችን አምስቱን ሀገሮች እንዲቀጣቸው በእሳት ለበለባቸው። ይገርማችኋል። ሀገርና ሀገር፣ ሕዝብና ሕዝብ በኃጢአት ሲመሳሰል የመጀመሪያው ሀገር የጠፋበት ምልክት በመጨረሻው ሀገር ይታያል። ሰዶምና ገሞራ ግብረ ሰዶም በመፈጸማቸው በእሳት እንደጠፉ፣ አሁን ደግሞ ዓለም የእነሱ ስራ ስለሚሰራ፣ የሰዶምን የገሞራን ስራ ስለሚሰራ በእሳት ተቀጣ። ምልክቱ ያ ነው። ምልክቱ ያ ነው። የቀድሞዎቹ ሰዶማውያን በጠፉበት እሳት የዛሬዎቹ ሰዶማውያንም ይቀጣሉ እንደማለት ነው። ያ ስለተባለ ሁሉ ኃጢአተኛ ነው ማለት አይደለም። በውሃ ሰብአ ትካትን ቀጥቷል። በመሬት ዳታን አቤሮንን አስጥሟል። አሁንም የመሬት መንቀጥቀጥ ምዕመናን የኃጢአት ውጤት ነው። ብድግ ቁጭ ብድግ ቁጭ ሰው የማይባል ነገር፣ መሳሪያው ቢተከል ቢተከል አብሮ ለጥ፣ መኪናው ለጥ፣ ዶዘሩ ለጥ፣ ስልቅጥ። ከዚያ የመጣውን መዓት ማንም መመለስ አይችልም።
የሚመልሰው ግን ምንድን ነው? ከኃጢአት መራቅ፣ ንስሐ መግባት፣ ኃጢአትን በንስሐ ማራቅ፣ አምልኮተ እግዚአብሔርን እንደ ሄኖክ እንደ ኤልያስ አጽንቶ መያዝ፣ ሃይማኖትን መያዝ፣ ምግባርን መያዝ፣ ክርስትና ሃይማኖትን ጠብቆ መያዝ፣ ይህ ብቻ የመሬት መንቀጥቀጡን፣ የመሬት መከፈቱን፣ የእሳት ማቃጠሉን፣ የውሃውን ውሽንፍር፣ አውሎ ነፋሱን ይመልሰዋል። ሄኖክ በመጽሐፉ ስለ ነፋሳት፣ ስለ ውሃዎች ስለ ጻፈ ነው ይህን ያነሳሁት። ሄኖክ ለአዳም ሰባተኛ ትውልድ ነው ይላል። ይሁዳ የተባለው የዮሴፍ ልጅ አንዱ ሲጽፍ አንድ መልእክት ነው ያለው። መልእክተ ይሁዳ ምዕራፍ 1 ቁጥር 14 ላይ በከመ ተነበየ ሄኖክ ይላል። ሄኖክ ትንቢት እንደተናገረ ወይቤ ይመጽእ እግዚአብሔር በአእላፊሁ መላእክት ቅዱሳን፣ እግዚአብሔር ይህን ዓለም ለማሳለፍ ቅዱሳን መላእክትን አስከትሎ ይመጣል። ወይኴንኖሙ ለኵሎሙ አሕዛበ ምድር፣ በዚህ ዓለም ያሉትን ሰዎች ሁሉ እግዚአብሔር ይፈርዳል፣ ይገዛል። ወይፈድዮ ለኵሉ በከመ ምግባሩ፣ ለአንዱም ለአንዱ ለእያንዳንዱ እንደ ሥራው ዋጋውን ይሰጠዋል፣ ሊሰጠው ይመጣል ብሎ የጻፈ ሄኖክ ነው። ይህንን ሐዋርያው ጠቅሶታል ይልና ዘውእቱ ሳብዕ እምአዳም፣ ይኸውም ሄኖክ ለአዳም ሰባተኛ ትውልድ ነው። ሰባተኛ ትውልድ ይቆጥራቸዋል። ቁጠሩ። አንደኛ እኔ ስም ልዘርዝር፣ እናንተ ቁጠሩ። አዳም፣ ቁጠሩ እንጂ። ሴት፣ ሁለት በሉ እንጂ። ሴት እንደኔ ትከተላላችሁ። ቁጥር በሉ ነው ያልኳችሁ። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ሰባት። ስለዚህ ነው ዘውእቱ ሳብዕ እምአዳም ይለዋል ሄኖክን። ሄኖክ ከአዳም ጀምሮ ሰባተኛ ትውልድ ነው። ስለዚህ ሄኖክ ያልጻፈው ስለ ፍጥረት የለም። እሺ፣ እሺ። ስንት ነው? ስንት ነው አሉ? 42,000። ኤልሳ አሰፋ የአባ አሰፋ ቦጋለ ወይም እናንተ የምታውቁት የአቶ አሰፋ ቦጋለ ልጅ ኤልሳ አሰፋ ከአሜሪካን ለእናቷ እማይ አለምነሽ ፈረደ፣ ወንድሟ ንጉሱ አሰፋ፣ በእነሱ አማካኝነት ቅድም ላልነው ለአጥሩ 45 ነው፣ 42,000 የውዛ እናቷና ወንድሟ ይዘው ቆመዋል። እግዚአብሔር እናመስግንላቸው። ኤልሳቤጥ አሰፋ ይኸው እንግዲህ እንዲህ አድርጎ ያመጣዋል። ቅድም ብያቸዋለሁ፣ አናስጨንቃችሁም ብያቸዋለሁ። አሁን በፊት አሜሪካን ሄደው እሳቸው 2000፣ 1,000 ዶላር ማለት ነው ያመጡ ባለፈው የሰጡና 1,000 ዶላር አምጥተው አስረክበው ነበር። አሁን ደግሞ 42,000 ኤልሳ አሰፋ ለእናቷ ልካ በእናቷና በወንድሟ እጅ ለመድኃኔዓለም ደርሷል። እግዚአብሔር ይስጥልን፣ እድሜ ይስጥልን። እናመሰግናለን። አጥሩ እንግዲህ እንዲህ እያለ እየተጀመረ ነው ማለት ነው። እግዚአብሔር ያቆይልን፣ ባሉበት ይጠብቃቸው እህቶቻችን፣ ወንድሞቻችን በውጭ ሀገር ያሉት፣ ቅድምም ጀርመን ያለችው አንዲታችን 100 ዶላር የላከችው፣ በተለያየ ሀገር ያሉትን ሁሉ ይጠብቃቸው መድኃኔዓለም። ወንድሞቻችን እህቶቻችን ባሉበት በሰላም ያቆያቸው። ስራቸው የተባረከ የተቀደሰ ይሁንላቸው። ስጦታቸውን ሁሉ ይቀበልላቸው። እንዲህ እያለ ይቀጥላል። ምዕመናን እንግዲህ እናንተም ማሳሰቢያውን እያያችሁ ነው። ለልጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ በውጭ ላሉት ማሳሰቢያውን አስተላልፉ። ፈቃዱ የእሱ ነው። ሄኖክ በሃይማኖቱ የቀና፣ በምግባሩ የጸና፣ አባት መሆኑን ሐዋርያው ቅዱስ ጳውሎስ ይጽፍለታል። እንዲህ ይላል የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 11 ቁጥር 5 ላይ እንዲህ ይላል፣ በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት ይላል። ሄኖክ በሃይማኖት ጸንቶ ሞትን እንዳያየው ዛሬ ተሸኘ፣ ዛሬ ይህን ዓለም ተሰናበተ፣ ዛሬ ከዚህ ዓለም ወጣ። ወኢተረክበ፣ ለሞት አልተገኘም፣ እጁን አልሰጠም ይለዋል ቅዱስ ጳውሎስ ሲመሰክርለት። ብርሃነ ዓለም ነው ቅዱስ ጳውሎስ። እስመ ከበቶ እግዚአብሔር። አንተ ቅዱስ ጳውሎስ፣ ሄኖክን ማን ወሰደው ትሉኝ እንደሆነ እግዚአብሔር ወስዶታልና ነው ያለ። የወሰደው ማን ነው? እግዚአብሔር። ሞትን የፈጠረ ማን ነው? እግዚአብሔር። ሕይወትን የሰጠ ማን ነው? የሚገድል ማን ነው? የሚያድን ማን ነው? እግዚአብሔር ስለወደደ ሞትም ሕይወትም በእሱ እጅ ስላለ ታላቁን አባት ታላቁን ነቢይ ሄኖክን እስመ ከበቶ እግዚአብሔር፣ እግዚአብሔር ሰውሮታልና ወስዶታልና። ኧረ ይህን መንገድ እንደው የሚያሳየን ብናገኝ። ወሰደው አለ እኮ። ከመ ኢይርአዮ፣ ሞት እንዳያየው አለ እኮ። ከዓይነ ሞት ሰወረው። ማንን? ሄኖክን። ነገሩ እንዲህ ነው ምዕመናን። ሄኖክ የራሱን ጸሎትና ምኞት ጭምር ነበረ። ምን እያለ ይጸልይ ነበረ? መጽሐፉ ላይ እንደተጻፈው እኔ እንግዲህ ይህን ዓለም እንደ አባቶቼ ብዙ ዘመን ልኖርበት አልፈልግም። አቤቱ እግዚአብሔር አምላክ ሆይ፣ አንተን ወደማገለግልበት ሀገር ውሰደኝ፣ አንተን ደስ ወደማሰኝበት ሀገር ውሰደኝ፣ አኗኗሬን ከመላእክት ጋር አድርግልኝ እያለ ይጸልይ ነበር። አያችሁ፣ ምን ይል ነበር ሄኖክ? የሄኖክ ጸሎት ምንድን ነበር? ኑሮዬን ከማን ጋር አድርገው አለ? ከቅዱሳን መላእክት ጋር። ሁላችሁ ይህንን ትላላችሁ? ጸልያችሁ ታውቃላችሁ? ኑሮዬን ከመላእክት ጋር አድርገው ብላችሁ ታውቃላችሁ? ብለን እናውቃለን? አንልም። ኑሯችን ከማን ጋር ይሁን ነው የምንል? መላእክት ጋር ማለት እኮ አይበሉም፣ አይጠጡም። ሄኖክ አሁን አይበላም፣ አይጠጣም። እኛ ሰዎች ከማይበሉት ጋር አኑረኝ አለ። ጸሎቱን እንግዲህ እዩትማ። አብላኝ ያለ በላ፣ አውጣኝ ያለ ወጣ፣ በመካከል የተገኘ አሳማ ተበላ ይባላል። ታሪኩን ታውቁታላችሁ። ሚዳቋም ቀበሮም አሳማም አንበሳም ወዲያ ወዲህ እያሉ ሚዳቋ ነብር አንበሳ እያባረራት አውጣኝ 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 እያለች እንዲህ የዘለለች አውጣኝ አውጣኝ እያለች ትሮጣለች። አሳማ ደግሞ አብላኝ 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 እያለ ይከተላታል። እንግዲህ እንደምታዩት ያው ዳቦ ቀርቦ እጅ እንደመስደድ እንደማለት እንደመቁረጥ፣ አንበሳው እሷን አይቶ ይቋምጣል፣ ሊጎርሳት ነው። ዳቦ ናት ለሱ። እሱ ምን ይላል አሁን አንበሳው አብላኝ አብላኝ እያለ ወጥ ያደርጋል ነው። እሷ ደግሞ አውጣኝ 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 እያለች ፊት ለፊት ትሮጣለች። ሲሯሯጡ ይገርማችኋል። አንበሳው አብላኝ እያለ ሚዳቋ ይዞ አውጣኝ እያለች ሲሯሯጡ እሷ አልፋ እንደሄደች ከመካከል ላይ ማን ተገኘ? አሳማ ተኝቶ ወይ አብላኝ ወይ አውጣኝ። አሁን ለማለት ሲገኝ አንበሳው ማንን በላ? አሳማው ግጥም። የማይጸልይ ሰው እንደዚህ ይበላል እንጂ አልጸለይም እንበላለን ለማለት ፈልጌ ነው። እንግዲህ አንበሳም አብላኝ አለ በላ፣ አውጣኝ አለ ወጣ። በመካከል ላይ እንግዲህ አውጣኝ አለ ወጣ፣ አብላኝ አለ በላ። በመካከል ማን ተኝቶ የተገኘ? አሳማ ተበላ። እና እንደ አሳማ እንዳንሆን፣ ዓለም እንዳትበላን እንጸልይ፣ እንጹም ነው። እንጹም፣ እንጸልይ። ጾም ጸሎት ያስፈልጋል። እና ሄኖክ ጸሎቱ ምንድን ነው? ቅድም ያልኳችሁ እህል ከማይበሉ ከመላእክት ጋር አኑረኝ ነው። አያችሁ፣ ጥሩ ትልቅ ጸሎት እኮ ነው። አሁን እኛ የምንለው አብላኝ አብላኝ ልበላ ነው፣ ልጠጣ የእኛ ጸሎት ይህ ማለት እንጂ አሁን እንደ ሄኖክ አይ እህል ከማይበላበት ሀገር ወስደህ ከመላእክት ጋር አኑረኝ ብላችሁ ታውቃላችሁ? አዎ፣ የሄኖክ ጸሎቱ ለየት ያለ ነው። በቃኝ እስከዛሬ ድረስ በላው ጠጣው ይበቃኛል፣ ወስደህ መብል መጠጥ ልብስ ከማያስፈልግበት ቢያንስ ደግሞ ሕመም ከሌለበት ሞት ከሌለበት ሌላው ችግር ከሌለበት ሀገር የመላእክት ሀገር ነውና ከእነሱ ጋር አኑረኝ እያለ ይጸልያል። እግዚአብሔር ገረመው። እንዴ ዓለም የተለየ ጸሎት የሄኖክ ጸሎት፣ ሌላው ሰው ሁሉ እኔ ስጠኝ፣ አብላኝ፣ አጠጣኝ፣ ሀብት ንብረት ስጠኝ የሚል፣ ሄኖክ ግን ይቅርብኝ ወስደህ መላእክት ጋር አኑረኝ ይላል። ምን ችግር አለው እወስደዋለሁ አለና እግዚአብሔር አምላክ ሄኖክን በጸሎቱ አሰበው። እግዚአብሔር ሊፈጽም ሲፈልግ የሰዎችን ልብ ይመልሳል፣ ያነሳሳል። እና ሄኖክ ልጁ ማቱሳላ ይባላል። በመጽሐፍ ቅዱስ በዕድሜ በአንደኛ ደረጃ ረጅም ዕድሜ አለው የሚባል ወይም በመጽሐፍ ቅዱስ የተመዘገበለት ማቱሳላ ነው። የሄኖክ ልጅ ነው። የሄኖክ ልጅ ዕድሜው 969 ነው። ማቱሳላ 969። ለዚህም አባቶች ሲመርቁ የማቱሳላን ዕድሜ ይስጣችሁ የሚሉ የማቱሳላ ዕድሜ 969 ስለሆነ ነው። አባቱ ሄኖክ ነው፣ ልጁ ማቱሳላ ነውና እና ለማቱሳላ 365 ዘመን ኑሯል በዚህ ዓለም። በእሱ ዘንድ ምንም ቀላል ናት። የቀድሞ አባቶቻችን 365 በእነሱ ምን አለ፣ በእኛ ደግሞ 375። አሁን የአፄ ፋሲል ግን ጎንደር ተቆረቆረች 370 80 ዓመት ሊሆናት ነው። እንግዲህ ለእኛ አሁን በጣም ረጅም ነው። በጣም በርቶትና የጎንደር ዘመን 400 ሊሞላ ነው እያለ ሄኖክ ግን የኖራት 365 በእነሱ ዘንድ በጣም ቀላል ናት። ከዚያ በኋላ አይ እንግዲህ 365 ቆይቻለሁ ይላል፣ ይበቃኛል። ይህ ዓለም አለ ካልተውት አይተውም። እስቲ በሉ ምዕመናን፣ ይህ ዓለም ይህ ዓለም ይህ ዓለም ይህ ዓለም ካልተውት አይተውም። ስለዚህ እሱ ስለማይተወኝ አለ ሄኖክ እኔ ልተወው አለ። ይህን አለ ከቅዱስ ጳውሎስ ጋር ይመሳሰላሉ። ቅዱስ ጳውሎስ በገላትያ መልእክቱ ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ፣ ይህች ዓለም በእኔ ዘንድ የሞተች ናት፣ እኔም በዚህች ዓለም የሞትኩ ነኝ ይላል ቅዱስ ጳውሎስ። እያለ እኮ ነው ሳይሞት። ይህች ዓለም በእኔ ዘንድ ሙት ናት፣ አላስባትም፣ ምኗንም አልፈልገውም። እኔ ደግሞ በዓለም ዘንድ የሞትኩ ነኝ፣ አትፈልገኝም ዓለም ሐሰቷን፣ ውሸቷን፣ ኃጢአቷን፣ ዝሙቷን፣ ስርቆቷን፣ ሰግዳይነቷን አላስብላትም። ስለዚህ ዓለም በእኔ ዘንድ የሞተች ናት። ዓለም ደግሞ በእኔ ዘንድ የሞተች ናት፣ አታስበኝም። እንደ ሌሎቹ ኃጢአት ይሰራል ብላ እኔን አታስበኝ ይላል ቅዱስ ጳውሎስ። ይሄ ቅዱስ የሄኖክና የቅዱስ ጳውሎስ አነጋገር ስለሚመሳሰል ነው። ይህ ዓለም ካልተውት አይተውም አለና ሄኖክ ልጁን ባለቤቱን ሚስቱን ተሰናብቶ በሉ እንግዲህ እናንተ ደህና ሁኑ፣ ደህና ሰንብቱ፣ እኔ ወደ እግዚአብሔር እየሄድኩ ነኝ፣ ይችን ዓለም ተሰናብቻለሁ ብሎ ሄደ። ሂዶ በደብር ቅዱስ 6 ዓመት ኖረ ይላል። መነነ ማለት ነው። የመጀመሪያ መናኝ ነው ቅዱስ ሄኖክ መናኝ ነው። ሚስቱን ትቶ ልጁን ትቶ ገዳም የገባ እሱ ነው። ቤተክርስቲያናችን ገዳማችን ስርዓት አላት። ዛሬ ሰው መንኖ ቤቱን ንብረቱን ሚስቱን ልጁን ትቶ የሚሄደው ከዚህ የተነሳ ነው። መጽሐፍ ቅዱሳዊ ነው። አንዳንድ ሰዎች ምናኔ ገዳም ምን ያደርጋል ካሏችሁ መጽሐፈ ሄኖክ 4ን፣ መጽሐፈ ኦሪት ዘፍጥረት ምዕራፍ 5 ቁጥር 21 ጀምሮ፣ የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 11 ቁጥር 5 ላይ ተመልከቱ።
ሄኖክ ይችን ዓለም ጥሏት ሄደ። በምናኔ ሄደ። እግዚአብሔርን ለማገልገል ነው። ወአስመሮ ለእግዚአብሔር፣ እግዚአብሔርን አገለገለው፣ ደስ አሰኘው ይላል። እግዚአብሔርን ደስ ለማሰኘት ነው የሄደ። ይችን ዓለም የተዋት ለራሱ እንዳይመስለን፣ እግዚአብሔርን ደስ ለማሰኘት ነው ይላል። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይችልም ይልና ሄኖክ እግዚአብሔርን ደስ አሰኘው በአገልግሎቱ ይላል። እንደ ሄኖክ አገልግሎታችን እግዚአብሔርን ደስ የሚያሰኝ ያድርግልን። 6 ዓመት ብቸኛ ሆኖ በእግረ ገነት ይለዋል፣ በጎሮ ገነት ይለዋል፣ ደብር ቅዱስ ናት። ከቆየ በኋላ 7 ዓመት ሲሞላው የዘመን ሱባኤ፣ አንድ ሱባኤ ይባላል። እግዚአብሔር ደጅ ጥናት ይፈልጋል። 7 ዓመት ሲሞላው እግዚአብሔር ሄኖክን መልአኩ ቅዱስ ሱሪያልን ላከለት። ዛሬ ሱሪያል መልአክ ነው፣ ይገርማችኋል። አብሮ በዓሉ ይከበራል። የዛሬ ቀን የመዳን ቀን ነው። ሱሪያል መልአክ ዛሬ በዓሉ ነው። ሄኖክን በማየ አይኅ ጊዜ በመርከቢቱ የጠበቀው ሱሪያል መልአክ ይባላል። በዓሉ ዛሬ ነው፣ ጥር 27 ቀን። እሱ መጣ፣ ተላከለት። ሄኖክ፣ አባታችን ሄኖክ፣ የሁሉ አባት ሄኖክ፣ ጸሐፊው ሄኖክ፣ እግዚአብሔር ወዳጅ ሄኖክ፣ ዓለምን የተውክለት፣ ለእግዚአብሔር ብለህ የናቅክለት፣ ይችን ዓለም የመነንክለት ሄኖክ፣ 6 ዓመት በምናኔ ኖርክ አይደል? በል እንግዲህ ልመናህ ተሰምቶልሃል አለው። ልመናው ምንድን ነበር ያልኳችሁ ቅድም? ከመላእክት ጋር አኑረኝ ነበርና በቃ እንግዲህ ና ከመላእክት ጋር አይደል ያለ? ማን መጣለት? ማን መጣለት? መልአክ። የለመኑትን አይነሳም፣ የነገሩትን አይረሳም የሚለው እኮ ለዚህ እኮ ነው። ከመላእክት ጋር ስላለ ማን መጣለት? መልአክ መጣለት። መልአክ መጣ። አባት ሄኖክ ና፣ እግዚአብሔር ጸሎትህን ሰምቶ መላእክት ጋር ሊያኖር ነው፣ ና ተከተለኝ አለው። መልአክ አየ፣ እግዚአብሔር መልአክ፣ ረቂቁ መልአክ መጣ። ኑሮዬን ከመልአክ ጋር አድርገዋል ያለ መታደል እኮ ነው። አሁን እኛ ኑሯችን ሀብታሞች ጋር ቢሆንልን፣ ከባለ ገንዘቦች ጋር ቢኖርልን እንወዳለን አይደለም? የሄኖክ ደግሞ ፈቃዱ ከመላእክት ጋር ነው። እንመጣለን። እዞት ሄደ፣ አሳረገ ሄኖክ ወደ ብሔረ ሕያዋን ወሰደው። ያቺ ብሔረ ሕያዋን የምትባል ደግሞ ከአምስቱ ዓለመ መሬት አንዷ ናት። ይህች ዓለም በአምስት ትከፈላለች። ዓለመ መሬት አንዱ፣ ዓለመ መሬት ይህ ዓለም አሁን ያለንበት፣ እኛ ያለንበት አንድ ነው። እዚህ በታች ያለው፣ በታች በርባሮስ የሚባል መሰረተ ምድር አለ፣ ጨለማ ነው። አንድ ያ ነው፣ አንደኛው ስር ያለው ነው። እቺ ሁለተኛ ናት። ትንሽ ፈገግ ትላለች ነው የሚላት። ይህችን ዓለም፣ የእኛይቱን ዓለም ፈገግ ያለች ናት ነው የሚላት እንጂ ሙሉ ብርሃን አሁን እንደዚህ የፀሐዩ ብርሃን ስላለ ሙሉ ብርሃን አይደለችም፣ ይፈራረቅባታል። ፀሐይ ጨለማ ይፈራረቅባታል። ሲኦል ደግሞ ገነት አለች። እሷ ከዚህ ዓለም በብርሃን ከኛ ያለንበት ትበልጣለች። ሶስተኛ ገነት። አራተኛ ብሔረ ብፁዓን የምትባል ቅዱሳን ብፁዓን የበቁ ሰዎች እየሄዱ የሚቀመጡባት አለች፣ እነ ዕዝራ ያሉባት። የመጨረሻ አምስተኛ ብሔረ ሕያዋን ትባላለች። የሕያዋን መኖሪያ ስሟ ማን ይባላል? ብሔረ ሕያዋን በሉ እስኪ ምዕመናን። ብሔረ ሕያዋን። ሕያዋን ማለት ያልሞቱ የማይሞቱ ሰዎች ማለት ነው። ሐይወ ኖረ፣ በሕይወት የሚኖሩ ሰዎች፣ ሞት የማይነካቸው፣ በሽታ የማያገኛቸው፣ ከመላእክት ጋር ቅዱስ ቅዱስ እያሉ የሚኖሩ የሕያዋን መኖሪያ ሀገር ማለት ነው። አያች ሀገር አትገኝም እንጂ ብትገኝ ያገኟት አሉ። ግን እነ ሄኖክ ከዚያ ነው ያሉ፣ እነ ኤልያስ ከዚያ ነው ያሉ። ለምን? እግዚአብሔር የፈጠራት ለሰው ነዋ። ሰው ከተገኘ ዓለም ሞልቷል። አሁን የታጣ ሰው ነው። ሰውማ ሞልቷል ትሉኝ ይሆናል። እንደዚያች ሀገር የሚሆን ሰው አይገኝማ። እንደዚያች ሀገር የሚሆን ሰው አይገኝም። ለብሔረ ብፁዓን ለብሔረ ሕያዋን የተመረጡ ሰዎች ስለሆኑ በአፋቸው ሐሰት የማይናገር የማይሰማ፣ ሐሰትን የማይወዱ፣ አንድ ቀን እንኳን በአንደበታቸው ሐሰት ተናግረው የማያውቁ፣ በልባቸው ቂም በቀል የማያሳድሩ፣ ቅናት፣ ምቀኝነት የሌለባቸው፣ ዝሙት የማይሰሩ፣ ነፍስ የማይገድሉ፣ በሐሰት የማይመሰክሩ፣ አስርቱ ቃላት ኦሪትን የጠበቁ እግዚአብሔርን የያዙ ሰዎች ብቻ የሚገቡባት ናት። ያንን ከፈጸመ አሁንም አንድ ሰው ሊሞክር ካለ መሞከር ይችላል፣ መሞከር ይችላል። ማርያም ማርያም እግዚአብሔር እግዚአብሔር፣ አይ ውሸት ሳንጠየቅ እኮ ነው። እኛም አስቀድመን እንደው አንድ አለንጋ ስንቀምስ እንዴት ሊሆን ነው? የአሁኑ ትውልድ እኮ በጣም ይገርም እኮ ነው። ብሎ ኧረ ማርያም ማርያም በእንትኑ እያለ የት ነው ያለ? በዚህ ፒያሳ ነኝ ያለ እኮ ሌላ ቦታ ነው። ኧረ ማርያምን ይላል። አሁን ያ ብሔረ ሕያዋን ቢሆን ሲኦልም እንደው የሚያስገባ ይመስለኝ። ሲኦልም በቅጡ ያስገባ እንኳን ገነት ያስገባ። ውሸት ውሸት መጥፎ ነው። ሐሰት አይገባም። እና ከሐሰት እንደነ ሄኖክ እንደነ ኤልያስ የራቁ ሰዎች የሚኖሩበት ሀገር ነው ብሔረ ሕያዋን ማለት። ሞት የሌለበት መዓዛ ገነትን ቅድም እንዳልኩት 1000 ዘመን ይኖራሉ። የገነት መዓዛ ይሸታቸዋል። 1000 ዓመት ይኖራሉ እያሉ ይኖራሉ። አሁን እንግዲህ ሄኖክ ቢያንስ ወደ 5000 ዘመን ኑሯል። 5000 ዘመን ሆኖታል በብሔረ ሕያዋን መቀመጥ ከጀመረ። ጻዕዳ ሲመቱ ይላል ልዩነቱ ነጭ ጠጉር ያለው መጥምቀ መለኮት ዮሐንስ ብዙ አንድ ጊዜ አይቶታል ይላል ሄኖክ የእግዚአብሔር ወዳጅ። ከዚያ ከገባ በኋላ ሄኖክ ስራ አልፈታም፣ ስራውም ሆነ መልአኩ እያዞረ ቅዱሳን መላእክት ቅዱስ ሚካኤል ይመጣል፣ ቅዱስ ገብርኤል ይመጣል። ምዕራፍ 6 ላይ መጽሐፈ ሄኖክ ኡራኤል ማነው ሚካኤል መጣ፣ ቅዱስ ገብርኤል መጣ፣ ሩፋኤል መጣ፣ ኡራኤል መጣ ይላል። እነሱ ሁሉ ሩፋኤል መጣ እየመጡ ብለው ይጎበኙታል። መላእክት አብሮ መላእክት ጋር ነው ያለ። አሁንም ትናንትናም ነገም መላእክት ጋር ነው የሚኖር። እነሱ ያነጋግሩታል። መጽሐፉን ሲጽፍ ይገርማቸዋል። ምስጢረ ሰማያት ተገለጠለት ይላል። የሰማያት ምስጢር በሙሉ ተገልጦለታል። ሄኖክ ተገልጦለታል። በዚህ በጠፈር ያሉት ቅድም ያልኳቸው ፀሐይ፣ ጨረቃ፣ ከዋክብት፣ ነፋሳት፣ ደመናት እነዚህ ሁሉ አካሄዳቸው ምስጢራቸው ለሄኖክ ተገልጦለታል። ሙሉ በሙሉ እግዚአብሔር ብሩህ አደረገለት። ያላየው ነገር የለም። ጨለማውን ዓለም አይቶታል፣ ብርሃኑን ዓለም አይቶታል። በዚያ ሆኖ የሚሰራው ስራ ሄኖክ አሁን ዛሬ ያለ ብሔረ ሕያዋን ነው። ኋላ ይህች ዓለም ልታልፍ 3 ዓመት ከመንፈቅ ሲቀራት በዘመነ ሐሳዊ መሲሕ ከኤልያስ ጋር ከሌሎቹ ቅዱሳን ጋር ይመጣል ይላል ራዕየ ዮሐንስ ምዕራፍ 11 ቁጥር 1 ጀምሮ ተመልከቱ መጽሐፍ ቅዱስ። ሁለት ክልኤቱ ጻድቃኔ ይላቸዋል፣ ሄኖክና ኤልያስ ናቸው። ክልኤቱ መሃቱ ሁለቱ መብራቶች ይላቸዋል። ክልኤቱ ዕፀ ዘይት ይላቸዋል። ጥንካሬያቸውን፣ ትምህርታቸውን፣ ብርሃነታቸውን ሲያይ ብዙ ስም ይሰጣቸዋል። እነሱ ይመጣሉ፣ ያስተምራሉ። ወንጌልን በሚገባ ካስተማሩ በኋላ ይህ ዓለም በሚያልፍበት ጊዜ በሰማዕትነት ይሞታሉ። አርዌ ዘመጽአ ዘወፅአ እምባሕር ይትበአስ ምስሌሆሙ ይላል። ከከተማ የሚወጣ ሐሳዊ መሲሕ ከሄኖክና ከኤልያስ ጋር ይጣላል፣ ይዘልፉታል። አምላክ ነኝ ብሎ ሲመጣ እነሱ ናቸው የሚያሳፍሩት። አንተ አምላክ አይደለም። 666 የሚባለው ሁሉም አሁን ገብቷል፣ ያልገባ የለም ማለት በየሞባይሉ ገብቷል፣ አልገባም? 666 እሱን የሚያሳፍሩት ሁለቱ ሄኖክና ኤልያስ ናቸው ይላል። አንተ ሐሳዊ መሲሕ ነው፣ ክርስቶስ ነኝ እያልክ በውሸት ክርስቶስ ነኝ የምትል ነህ እንጂ ክርስቶስ አይደለም። እሱ ክርስቶስ ነኝ ብሎ ነው ይመጣል ገና። ያን ጊዜ እነሱ ይገለጣሉ፣ ያሳፍሩታል፣ በአደባባይ ያስተምራሉ፣ ወንጌል ይሰብካሉ። ከዚህ በኋላ ቀኑ ሲደርስ ያስገድላቸዋል፣ በሰማዕትነት ይሞታሉ። በሦስተኛው ቀን እንደገና እግዚአብሔር ያስነሳቸዋል ይላል። ያስነሳቸዋል። ሄኖክና ኤልያስ ሁለቱ አባቶች ቅዱሳን በብሔረ ሕያዋን ያሉ። ዛሬ ሄኖክ ይችን ዓለም ተሰናብቶ ወደ ብሔረ ሕያዋን የሄደባት ቀን ናት ብያቸዋለሁ። የመዳን ቀን አለ ያልኳችሁ ሄኖክ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ክርስቶስ አስተምሯል፣ መጽሐፍ ጽፏል። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በአበው ምሳሌ ከሁሉም ትገባለች። ጨው ናት ድንግል ማርያም። ለሄኖክ ለኖህ ምሳሌያቸው ናት። ለስራቸው ለግብራቸው ሁሉ ምሳሌያቸው ናት። ከእመቤታችን በረከት ረድኤት ያልተሳተፈ አበው የለም። ከአዳም ጀምሮ የአዳም ተስፋ አንቺ ነሽ አይደል? የአዳም ተስፋው ናት። የአቤል የዋሃቱ ናት። ለሴት ቸርነቱ ናት ይላታል። የሴት ቸርነቱ እያለ ይመጣና ምግባራቲሁ ለሄኖክ፣ የሄኖክ የጥሩ ስራው ምሳሌ አንቺ ነሽ ይላታል። ሄኖክ ጥሩ ስራ ስለሰራ ምግባራቲሁ ለሄኖክ እመቤታችን ድንግል ማርያም የሄኖክ የመልካም ስራው ምሳሌ ነሽ፣ የሀገሩ ምሳሌ ነሽ። ብሔረ ሕያዋን የተባለች እመቤታችን ቅድስት ድንግል ማርያም ናት። ዛሬ ሄኖክ ያለባት ብሔረ ሕያዋን እመቤታችን ናት። ብሔር እመቤታችን ሕያዋን ጻድቃን በክርስቶስ ክርስቶስ በወልዱ የተባሉት ሁሉ ሕያዋን ይባላሉ። እሞሙ ለኵሎሙ ሕያዋን ይላታል ሊቁ። እንግዲህ በኋላ ሄኖክ እስከሚመጣ ድረስ በብሔረ ሕያዋን እንዲኖር እግዚአብሔር ፈቅዶለት ዛሬ ወደዚያች ሀገር የተሸኘበት ስለሆነ የመዳን ቀን ቢባል ይህ ቀን ይገባዋል አይገባውም? አዎ፣ እስከ ዛሬ ድረስ 5000 ዘመን ሞት ያላገኘው ሰው እንዴ የሐሞት ሸሽቶ የሄደባት ቀን የመዳን ቀን አትባልም? የሕይወት ቀን አትባልም? ለሄኖክ እቺ ቀን የሕይወት ቀን ናት። ሁለተኛው ግን የመዳን ቀን የምንለው መድኃኔዓለም ክርስቶስ በ27 መጋቢት 27 ቀን ተሰቅሎ ይህችን ዓለም አድኖባታል። እቺ ቀን የምን ቀን ናት? የመዳን ቀን ናት። በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን ያዳነባት። ስለዚህ ይህችን የመዳን ቀን ባርኮ ቀድሶ የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። ከታላቁ አባት ከነቢዩ ከሄኖክ ረድኤት በረከት ያሳድርብን። ሄኖክ ከመላእክት ጋር እንድታኖረኝ ብሎ እግዚአብሔርን ለምኖ ከመላእክት ጋር እንዲኖር አድርጓልና እኛም ምግባር ትሩፋት ሰርተን ትሕትና ሰርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ከመላእክት ጋር እንኖራለን። እንድንኖር ፈቃዱ ይሁንልን። አሁን እኮ ከመላእክት ጋር ነው ያለን። መላእክት አሁን ቅዳሴው ሲቀደስ ይወርዳሉ፣ ይመጣሉ። አብረን ነው ያለን። ቅድም በቅዳሴው አልሰማችሁም? ሰራዊተ መላእክቲሁ ለመድኃኔዓለም ሲባል ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ። በቅዳሴው ሁልጊዜ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም፣ የመድኃኔ ዓለም አገልጋዮች ሰራዊተ መላእክት ከመድኃኔ ዓለም ፊት ይቆማሉ። ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም፣ የመድኃኔ ዓለምን ቅዱስ ሥጋውን ክቡር ደሙን ከበው ይቆማሉ። ክንፋቸውን ጋርደው ያመሰግናሉ። ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ። ቅዱሳን መላእክት ከፊቱ ቁመው በባለሟልነት እንዲገኙ እኛም እሱን አምነን ጸንተን ቁመን እንኖር ዘንድ ለክርስቶስ ንገኒ፣ ለክርስቶስ እንገዛለን፣ ክርስቶስን እናመሰግናለን እያለች ሁልጊዜ ቤተ ክርስቲያን ይህን ሰራዊት ትላለችና እኛም ከመላእክት ጋር ነው ያለነ። በቅዳሴው ጊዜ መላእክት ጋር ነን፣ ሥጋውን ደሙን ስንቀበለው መላእክት ጋር ነንና እንደ አባቶቻችን መላእክት እንዳይለዩን እንዲጠብቁን የመድኃኔዓለም ቅዱስ ፈቃዱ ይሁንልን፣ በቸርነቱ ይጎብኘን። እስኪ ዘመነ ጥምቀት ነው፣ ዘመነ አስተርእዮ ነውና ዝም ብለን በጸሎት ከምንዘጋው መዝሙር እንዘምርና የመድኃኔዓለም የጥምቀቱ ወረብ ዛሬም ሲወረብ ነው ያደረ። እሱን እያሸበሸብን ሰላም ለኪ ብለን እንጸልያለን። ተነሱ፣ አንድ ጊዜ ብድግ በሉ። እሳት ጽርሑ፣ ማይ ጠፈሩ፣ እሳት ጽርሑ ማይ ጠፈሩ፣ ደመና መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። እሳት ጽርሑ ማይ ጠፈሩ፣ እሳት ጽርሑ ማይ ጠፈሩ፣ ደመና መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። እሳት ጽርሑ ማይ ጠፈሩ፣ እሳት ጽርሑ ማይ ጠፈሩ፣ ደመና መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። እሳት ጽርሑ፣ አዳራሹ እሳት ነው። ደመና መንኮራኩሩ፣ መመላለሻው ደመና ነው የመድኃኔ ዓለም። ይህ ምስጢር አለው፣ ዝም ብሎ የመጣ አይደለም። ሄኖክ ነው ይህን ያየው። ቅድም ትምህርቱ የሄኖክ አይደለ? ሄኖክ ነው። የእሳት አዳራሽ አየሁ ይላል። የእሳት አዳራሽ አየሁ። ጽርሐ አርያም ሥላሴ ያሉበት፣ መላእክት ያሉበት የእሳት ጠፈር ላይ ጠፈሩ እሳት፣ ውሃው ግድግዳ፣ መመላለሻው መንኮራኩሩ ደመና የሆነ ቤት አየሁ ብሎ ይህን ራእይ የተናገረው ሄኖክ ስለሆነ ነው። ዛሬ መድኃኔዓለም ጋር ሄኖክ ያረገበት ስለሆነ እሳት ጽርሑ ማይ ጠፈሩ ደመና መንኮራኩሩ ለመድኃኔዓለም የተባለ ለዚህ ነው። የጥምቀትም ተዘምሯል። ደግሞ አሁን እንደገና አደራችሁ ሞባይላችሁንና ቦርሳችሁን ያዙና በርከክ ብለን ደግሞ ሦስት ጊዜ ሰላም ለኪ ልንጸልይ ነው። እንደተለመደው ሰላም ለኪ ዘንሰግድ። ሰላም ለኪ ንበል። ሰላም ለኪ።
ወቅዱስ ስሙ አይቤሆሙ ለዝንተ መዝገቦሙ።
ሰላም ለኪ ንበል። ሰላም
ወኢያቄም ለትውልደ ትውልድ።
ዘሩ እስከ ማርያም ንጽሕት ድንግል ወላዲተ አምላክ ማኅበረ ለወልደተ ካህን ይቤላ ይህ ርግቤ ከጌራዎች ድንቅ ማርያም ዘጊዮርጊስ ቀጠራ ተሰግድ ሞቶቱ ተገረፎ መድኃኔ ዓለም ኮነ ለመድኃኒት በእውነት ቀና ቀና በሉ። አንድ ማሳሰቢያ አለ። ደብረ ቀራንዮ መድኃኔዓለም እዚያ ማዶ ቀራንዮ መድኃኔዓለም ታውቁታላችሁ? አዲስ የተሰራው እሱ ስራው አልቆ የካቲት 2 ቀን መቼ ነው? እሑድ። መባቻ መቼ ነው? መባቻ ቅዳሜ ነው። አንድ እሑድ የካቲት 2 ቀን ቤተክርስቲያኑ ይመረቃል፣ ታቦት ይገባልና መታችሁ በዓል እንድታከብሩ ብላችሁ ንገሩን ስላሉ እሑድ ደብረ ቀራንዮ መድኃኔዓለም ሄዳችሁ በዓል እንድታከብሩ ተጠርታችኋል። ፈቃደኞች ናችሁ? አዎ፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ታላቅ ቤተክርስቲያን ተሰርቶ ለዚህ በመብቃቱ በጣም እጅግ ደስ ይላል እና ሄዳችሁ የቻላችሁ እንድታከብሩ ማሳሰቢያ ነው። ኋላ 11 ሰዓት እንደተለመደው የ10 በ10 በ10 በየወሩ።